ኢየሱስ ጌታ ነው። እግዚአብሔር መልካም ነው። ዛሬ እንግዲህ መጀመሪያም ጸልያለሁ። ዛሬ በዚህም የምትከታተሉ፣ በዩቲዩብም በኋላ post upload ካረኩ በኋላ የምትከታተሉም ሰዎች በህይወታችሁ ላይ አንድ ነገር እንደሚሆን እመኑ። ዛሬ ከገደባችሁ ከያዛችሁ ማንኛውም ነገር ነፃ ትወጣላችሁ። የገደባችሁን የያዛችሁን ነገር ጥሳችሁ ትሄዳላችሁ። በእርግጠኝነት ነው የምነግራችሁ። እግዚአብሔር ምስክሬ ነው። ዛሬ በደሙ ጉልበት ትሻገሪያለሽ። በደሙ ጉልበት ትሻገራል ይላችሁ። Sorry፣ ሁልጊዜ በህይወታችሁ ላይ ዘመን ሲመጣላችሁ፣ ቀን ሲመጣላችሁ፣ ወራት ሲመጣላችሁ፣ ወይም ደግሞ ከአንድ የህይወት ስርዓት ውስጥ ወደ ሌላ የህይወት ስርዓት ውስጥ ልትሻገሩ ስትሉ ሰይጣን ሁልጊዜ ወጀብ ያስነሳል። ሰይጣን ሁልጊዜ ነውጥ ያስነሳል። ሰይጣን ሁልጊዜ ተስፋ እንድትቆርጡ፣ በህይወታችሁ ተስፋ እንድትቆርጡ፣ በኑሯችሁ ተስፋ እንድትቆርጡ፣ በመንፈሳዊ ነገር ተስፋ እንድትቆርጡ ሁሌም ቢሆን ወጀብ ያስነሳል፣ ነውጥ ያስነሳል። እኔ ግን ልንገራችሁ፣ እግዚአብሔር ምስክሬ ነው። ወጀቡ እያለ ትሻገራላችሁ። ነውጡ እያለ ትሻገራላችሁ። የትኛውም አይነት system ላይገድባችሁ ትሻገራላችሁ። የትኛውም አይነት system ላይዛችሁ ትሻገራላችሁ። ዜንታኩማ አዳ ብሮዶሲ ብራዳ ማአዲካና አማንቶ ብራዲጋላ ብራዳስ። ዛሬ በእርግጠኝነት ምነግራችሁ፣ ዛሬ በእርግጠኝነት በላያችሁ ላይ ማውጀው፣ ዛሬ ስለ መሻገር አውጃለሁ። እግሮቻችሁ ከረግረግ ይወጣሉ። እግሮቻችሁ ከረግረግ ይወጣሉ። ውጤት ከሌለበት፣ ፍሬ ከሌለበት፣ በረከት ከሌለበት፣ መከናወን ከሌለበት፣ ሰላም ከሌለበት ስፍራ ትወጫለሽ። ዛሬ ትሻገሪያለሽ። ኦና አማንታ አያችሁ፣ ኢየሱስ ወደ ማዶ እንሻገር ሲላቸው ወጀብ ተነሳ ይላል። ኢየሱስ ባሉበት ስፍራ እንዲቆዩ አልፈለገም። ባሉበት ቦታ እንዲቆዩ አልፈለገም። ስለዚህ ኢየሱስ ያየላቸው ወይም የመጣላቸው ቃል የመሻገር ቃል ነው። ነገር ግን ይላል መጽሐፍ ሲናገር እንሻገር ባላቸው ጊዜ ወጀብ ተነሳ፣ ነውጥ ተነሳ፣ ህይወታቸው ላይ ጀልባቸው ተናወጠች ይላል። ከዛ በፊት አልተናወጠችም። ነገር ግን ነውጡ ከመሻገር አልያዛቸውም። ነውጡ አንቶስ አላስቀራቸውም። ዛሬ እኔ ትንቢት አለኝ። በነውጥ ውስጥ ላላችሁ ሰዎች፣ የተለያየ አይነት ወጀብ ህይወታችሁ ላይ እያለፈ ያላችሁ ሰዎች፣ ኑሯችሁ እየተናወጠ፣ መንፈሳዊ ነገራችሁ እየተናወጠ፣ ትዳራችሁ እየተናወጠ፣ በብዙ ነውጥ ውስጥ እያለፋችሁ ላላችሁ ለእናንተ ትንቢት አለኝ። ዛሬ መሻገር ይሆናል። ዛሬ አልፎ መሄድ ይሆናል። ዛሬ ወዴት ካላችሁ ወደ ክብር፣ ወደ መከናወን፣ ወደ ስኬት፣ እግዚአብሔር ወዳላችሁ ስፍራ ትሻገሪያለሽ። ችግሩን አልፈሹ ትሄጃለሽ። መከራውን አልፈሹ ትሄጃለሽ። ተስፋ መቁረጡን አልፈው ትሄዳል። አትገደብም። Comment አርጉ እስቲ፣ አልገደብም በሉ። አልገደብም፣ አልገደብም። ከዚህ በኋላ አልያዝም። ከዚህ በኋላ አልቆምም። አንቱማ አዲካማንቶሴ ብራዳ ሎሲካና አማዩ ብራንቴካላ ብራዳስ ብሩዳኔ ማንቱላ አብራ አዶሲጋ አማያ ዱና ሚማማሉ ብራ አዴካሉ ብራዲና ዞሲ ከአማ አዴካ። እግዚአብሔር ምስክሬ ነው። አንድ ሰው ሲሻገር አየዋለሁ። በመንፈሴ የሰዎች እግር ከረግረግ ውስጥ ሲወጡ አያለሁ። ከረግረግ ውስጥ፣ ከረግረግ ውስጥ እንዳትንቀሳቀሱ ገድቦ ከያዛችሁ ስፍራ ስትወጡ አያለሁ። ገድቦ ከያዛችሁ ቦታ ስትወጡ አያለሁ። እግዚአብሔር አምላክ የስፍራ ለውጥ የሚያደርግለት ሰው አለ። የስፍራ ለውጥ የሚያደርግለት ሰው አለ። የቦታ ለውጥ የሚያደርግለት ሰው አለ። ናዞ ብራዳ ካንቶ ሲጋና አማንቱ ብራዳስ ዚካ ብሮዳ። ካደከማችሁ ስፍራ ትወጣላችሁ። ካደከማችሁ ስፍራ ትወጣላችሁ። ካደከማችሁ ስፍራ ትወጣላችሁ። ሕይወታችሁን ገድቦ ከያዘው ከዛ ስፍራ ትወጣላችሁ። በእርግጥ እተነብያለሁ ለአንድ ሰው፣ ከዛ ስፍራ ትወጫለሽ። ከዛ ስፍራ ትወጫለሽ። አትያዝም። ማማንቱ ብራዴኔ ኬንቶ ሶ ብራዳስ አዙ ብራዴ ካላ ብራዶስ ሲጋና ማንቶ ሲብሮዶስ። ከዛ ስፍራ፣ ህይወታችሁን ገድቦ ከያዘው ስፍራ፣ ነገራችሁን ገድቦ ከያዘው ስፍራ፣ በረከታችሁን ገድቦ ከያዘው ስፍራ ዛሬ መውጣት ይሆናል። ፓሱካና አማንታስ የምትወጡ ሰዎች አላችሁ። እግሮቻችሁ ከረግረግ ሲወጣል፣ እግሮቻችሁ ውጤት አልባ ከሆነው ስፍራ ሲወጣ፣ ከምድረ በዳ ስትወጪ አሉ።
ተስፋ ከሚያስቆርጠው ነገር ውስጥ ስትወጪ አለ። ዛሬ አንድ ሰው የሚያሻግር መለኮታዊ ቅባት ላዩ ላይ መጣ። ዛዶ ብራዳ ካንቶስ እስከ ዛሬ ድረስ እልፍ እንዳትሉ፣ እልፍ እንዳትይ ገድቦ የያዘሽን፣ አስሮ የያዘሽን ገመዱን በጣጥሰሽ ትወጫለሽ። ይበጠሳል፣ በኢየሱስ ይበጠሳል ገመዱ። ማንታ ካላባ ጂና ማንቶሎ ቦሮዶስ ሲግራባ ጂላ ብራዳስ ሜንታ ካብራዶኖ ኦብሮዶስ። በቃ አንዳንድ ቦታ እኮ ይላችሁ እና ዞ ብራዳካና አማንቶስ። ለዚህ እኮ ነው ይስሐቅ ሲናገር እልፍ ብያለ ጉድጓድ እልፍ ብሎ ነው የቆፈረው። እልፍ ብሎ ከጭቅጭቅ ካለበት፣ ንትርክ ካለበት፣ ጥያቄ ካለበት ቦታ እልፍ ብሎ ነው ጉድጓድ የቆፈረው። ከዛ እግዚአብሔር አሰፋን በምድር ላይ ያበዛናል ሲል ሮሆቦት ወደ ሆነው ቦታ ነው የተሻገረው። ከችግሩ ከጭንቀቱ አማንቱሳ ብራዳስ። ዛሬ የላችሁ በእርግጠኝነት ስሙኝ። ዝም ብዬ አይደለም፣ እንደው ወኔ አይደለም የሚያስጮኸኝ፣ ወኔ አይደለም እንዲህ እየጮክ ያለሁት በወኔ አይደለም። መንፈስ ዓለም በወኔ አይደለም የሚሰራው። መጽሐፍ ሲናገር በኃይል አይደለም፣ በብርታት አይደለም፣ በመንፈሴ ነው ብሏል። በመንፈሴ ነው ብሏል። It's a matter of spirit። እግዚአብሔር በመንፈሱ ነው የሚሰራው። ስለዚህ እኔ ከመንፈስ ሰምቼ ነው ዛሬ መጣሁት። ምናልባት ርዕሱ ተደጋጋሚ ሆኖ ብዙዎቻችሁ ሌላም ቦታ ሰምታችሁ ሊሆን ይችላል። ዛሬ ግን እኔ ስለ መሻገር ልሰብክ አልመጣሁም። ስለ መሻገር ከእንትን መሻገር አለ ልል አልመጣሁም። አላውቅም። አንዳንዶቻችሁ ግን ፍሬ ካጣችሁበት ጉዳይ ውስጥ ትወጣላችሁ። በረከት ካጣችሁበት ስፍራ ትወጣላችሁ። እግዚአብሔር ምስክሬ ነው። ከምትጮህበት ወገኖች ይላችሁ እስራኤላውያን እኮ የኤርትራ ባህር አጠገብ ሄደው ጮሁ ነው የሚለው መጽሐፍ ሲናገር። ለምንድን ነው የጮሁት? ፊታቸው ያለው challenge በነሱ አቅም የሚፈታ አይደለም፣ ባህር ነው። እንደገና ፊታቸው ያለው challenge ብቻ አይደለም፣ ማሰቢያ ጊዜ እንኳን የላቸውም። ፈርዖን እየመጣ ነው፣ ከኋላቸው እየተከተላቸው ነው። ከፊታቸው የኤርትራ ባህር አለ። እኔ እነግርሻለሁ፣ እግዚአብሔር በወጀብ ውስጥ መንገድ አለው። እግዚአብሔር በአውሎ ንፋስ ውስጥ መንገድ አለው። እግዚአብሔር ልሽ በነውጥ ውስጥ መንገድ አለው። ዛንቶም አማንቲካ ብራዳስ አትያዥም። ዛሬ ትሻገሪያለሽ። ዛሬ ከጠላሽው ስፍራ ትወጣለህ፣ ከጠላኸው ስፍራ ትወጣላችሁ። ከደከማችሁበት ስፍራ ትወጣላችሁ። መንፈሳዊ ነገራችሁን፣ financial ነገራችሁን፣ በጠቅላላ life ኣችሁን ከሚያደክመው ስፍራ ትወጣላችሁ። ዛዶ ብራዲካና አማንቱሱ ብራዲካና አማያ ክሮዶስ። ዛሬ በኢየሱስ ስም ወደ በረከት የሚሻገር ሰው አለ። ዛሬ በኢየሱስ ስም ወደ ፍሬያማነት የሚሻገር ሰው አለ። ዛሬ በኢየሱስ ስም ኡና አማንቴ ግራዳስ በህይወቱ ተለማምዶ ወደማያውቀው መንፈሳዊ ከፍታ ውስጥ የሚገባ ሰው አለ። እኔ በመንፈሴ ማየውን ነው የምተነበየው። እኔ በመንፈሴ ማየውን ነው የምናገረው። ተለማምዶት ወደማያውቅ spiritual level ውስጥ የሚገቡ ሰዎች አሉ። ኦ ብራካቲካና ማንታስ ከላባ ቤት የምትወጡ ሰዎች አላችሁ። ከላባ ቤት የምትወጡ ሰዎች አላችሁ። እድሜያችሁ ከሚበዘበዝበት፣ በረከታችሁ ከሚበዘበዝበት የላባ ቤት ታውቃላችሁ። ይበላል፣ ይጠጣል። ያዕቆብ የሆነ ቤቱ ሲመጣ ሚስቶች አሉት፣ ግን የራሱ የሆነ ገንዘብ የለው፣ የራሱ የሆነ ሀብት የለውም፣ የራሱ የሆነ ነገር የለውም። እግዚአብሔር መጥቶ በህልም ያችን ዥጉርጉር በትር እስኪያሳየው ድረስ፣ ያንን ጥበብ እስኪሰጠው ድረስ ያዕቆብ ይኖራል፣ ይበላል፣ ይጠጣል። ለዚህ ነው ያዕቆብን ፈርዖን አገኘውና የዮሴፍ አባት እንደሆነ አውቆ እንደዚህ አለው፣ እድሜ ምን ያህል ነው አለው። በጣም ጥቂትና እጅግ የከፉ ነው ሆኑብኝ አለው። ታውቃላችሁ፣ አንዳንድ ስፍራዎች እድሜህን ነው የሚበሉት። አንዳንድ ቦታዎች ዘመንህን ነው የሚበሉት። አንዳንድ ቦታዎች ቀኖቻችሁን ነው የሚበሉት። አመታቶቻችሁን ነው የሚበሉት። ለዚህ ነው መጽሐፍ ሲናገር ኤፍሬም እንዳልተገላበጠ ቂጣ ነው፣ እንግዶች ጉልበቱን በሉት፣ አላወቀም፣ ሽበት አወጣ ይላል። ዛሬ እድሜያችሁን ከሚበላ ስፍራ ትወጣላችሁ። እድሜሽን ዘመንሽን ከሚበላ ስፍራ ትወጫለች። In the name of Jesus. ኦ ብራዳስ ቅዱሳን share አድርጉ። የገባችሁ ሰዎች፣ አሁን የገባችሁ ሰዎች እባካችሁ share አድርጉ ለሌላው እንዲደርስ ይሄ ቪዲዮ። ለሌላው እንዲደርስ ይሄ ቪዲዮ share አድርጉ፣ ለሌላው እንዲደርስ። ኢየሱስ ጌታ። ዛሬ አትቆይም፣ ዛሬ አትቆይም። አብርሃምም ይላል መጽሐፍ ቅዱስ ሲናገር ድንኳኑን ነቀለ ይላል። ዛሬ በኢየሱስ ስም ያንቺ ያልሆነ ስፍራ አትቆይም።
ዛሬ በኢየሱስ ስም ያንተ ያልሆነ ስፍራ አትቆይም። ማዳኮባ የሆነ ሰው እግር፣ የሆነ ሰው ኮቴ፣ የሆነ ሰው ህይወት አንቶ ብራዳ ረጅም ዘመን ከኖረበት ከተያዘበት የህይወት ስርዓት ሲወጣ አየዋለሁ፣ ሲወጣ አየዋለሁ። Somebody ሲወጣ አየዋለሁ። Somebody ሲሻገር አየዋለሁ። Somebody አንቱ ብራዳስ ኦ ባባባባባንቱ ኩብራዳስ ኦ ኦ ኦ ኦ ኦ somebody, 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 somebody የሆነ ሰው ዛሬ እየተሻገረ ነው። የሆነ ሰው ዛሬ የሱ ካልሆነ ስፍራ፣ የሱ ካልሆነ ቦታ፣ የሱ ካልሆነ ጉዳይ ውስጥ እየወጣ ነው። እኔ ነኝ የሚል አሜን በይ። በሞኝነት እየወጣሽ ነው፣ እየወጣሽ ነው። ዝም ብለሽ በእምነትና በሞኝነት አሜን በይ፣ አሜን በል። በስብከት ሞኝነት የሚያምኑትን ነው። እንደ ቃሉ ስለምናገር የእኔ ትንቢት ይጸናባል። የእውነት ነው ምላቸው። ብዙ ሰዎች እግራቸው ከረግረጉ ሲወጣ ነው ማየው። እግራቸው ከረግረጉ ሲወጣ ነው ማየው። ህይወታችሁ ላይ የቆማችሁ ሰዎች፣ እንቅስቃሴ ያጣችሁ ሰዎች፣ ይመሻል ይነጋል ያው፣ ይመሻል ይነጋል ያው፣ the same life, the same የህይወት ስርዓት፣ አንድ አይነት የህይወት ስርዓት፣ ድግግሞሽ የህይወት ስርዓት። ትተኛላችሁ፣ ትነሳላችሁ፣ ስራ ትሰራላችሁ፣ ይመሻል። ትተኛላችሁ፣ ትነሳላችሁ፣ ስራ ይመሻል። The same life፣ የድግግሞሽ ህይወት፣ ተራራ የመዞር ህይወት፣ በቃ አንድ አይነት ተራራ። ለዚህ እኮ ነው እንደዚህ አለ ዘዳግም ምዕራፍ 2 ላይ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ የሴርንም ተራራ ተመልሰን ብዙ ቀን ዞርን ይላል። ብዙ ቀን ሲል ቀን ብቻ አይደለም፣ 40 ዓመት ነው የዞሩት። ቅዱሳን 40 ዓመት፣ በደንብ ስሙኝ፣ 40 ዓመት ነው የዞሩት። 40 ዓመት ቀላል አይደለም። 40 ዓመት ነው የዞሩት። ከዛ እግዚአብሔር እንደዚህ አለ፣ ተመልሶ እግዚአብሔር ተናገረን፣ ይህን ተራራ መዞር ይበቃችኋል አለን ይላል። ይህን ተራራ መዞር ይበቃችኋል። እመነኝ፣ ዛሬ በኢየሱስ ስም ምን አይነት የ life ድግግሞሽ ውስጥ እንዳለ አላውቅም። ምን አይነት የህይወት ድግግሞሽ ውስጥ እንዳለሽ አላውቅም። እግዚአብሔር ግን እንደዚህ ይልሃል፣ ድግግሞሹ በቃ፣ ድግግሞሹ በቃ። የሚሰማኝ አለ፣ እግዚአብሔር እንደዚህ ይላል፣ ድግግሞሹ በቃ፣ በቃ። የድግግሞሽ ህይወት በቃ፣ አንድ አይነት ህይወት በቃ፣ ፍሬ ቢስ ህይወት በቃ፣ ለውጥ የሌለበት ህይወት በቃ፣ የእርግማን ህይወት በቃ፣ በኢየሱስ ስም በቃ፣ በኢየሱስ ስም። ማንቱራ አብራዳ ሜላንቱኩራ አብራ አዱና አማዬ ዛዲካ ሉብራዶሲካ ማያኩባንቱ ብራዳስ ዤ ኤሜንቶሱ ጎብራዲጋና ማያ ክሮዶስ ዣንቲካ አብራዶሲካ ሚላንቱሉዱሲ ብራዳስ በቃ በኢየሱስ። እስቲ አንድ ሰው በቃ ተራራ መዞር ይበል comment ላይ። በቃ በኢየሱስ ስም። ለውጥ የሌለበት ህይወት፣ መሻሻል የሌለበት ህይወት፣ ገቢያችሁ the same፣ ህይወታችሁ the same፣ ነገራችሁ the same፣ ሁሉ ነገር ድግግሞሽ፣ ከአመት አመት አንድ አይነት፣ ከአመት አመት አንድ አይነት። በቃ ሁሌ የለቅሶ ህይወት፣ ሁሌ የሐዘን ህይወት። አንድ ጊዜ ላችሁ ይመስላችኋል? አንድ ጊዜ ብቻ ሐና መታ ያለቀሰች አይደለም እኮ፣ ብዙ ዘመን እኮ አልቅሳለች። ብዙ ዘመን እኮ መታለች። ብዙ ዘመን፣ ብዙ ዘመን እኮ ቤተ መቅደስ እየመጣች እኮ በእግዚአብሔር ፊት ታነባ ነበር። አንድ ቀን ግን አበቃ። አንድ ቀን ግን አበቃ። አንድ ቀን ግን አበቃ። መጽሐፍ ምን እንደሚል ታውቃላችሁ? ከዛም በኋላ ሐና ሐዘንተኛ መስላ አልታየችም ይላል። በቃ በቃ። ብዙ ዘመን ግን ሐዘን ነበረባት። ብዙ ዘመን ጥያቄ ነበረባት። ብዙ ዘመን ጩኸት ነበረባት። አንድ ቀን ግን እግዚአብሔር ይላችሁ በኤሊ በኩል መለሰላት። በቃ መለሰላት። ሳሙኤልን አገኘች። የሚቀጥለው ጊዜ ለለቅሶ አልመጣችም፣ ለሐዘን አልመጣችም። ሁልጊዜ የምታለቅሱ ሰዎች፣ ሁልጊዜ ህይወታችሁ ላይ በቃ እስከ መቼ የምትሉ፣ ነገሬ ለምን አይቀየርም፣ ህይወቴ ለምን አይቀየርም፣ መንገዴ ለምን አይቀየርም እያላችሁ ሁልጊዜ በለቅሶ ውስጥ፣ ሁልጊዜ በሐዘን ውስጥ ያላችሁ ሰዎች በቃ በጌታ በኢየሱስ ዛሬ ይሄንን ቃል ሰምቶ ከዚህ live ለሚወጣ ለአንድ ሰው እተነብያለሁ በጌታ በኢየሱስ ስም። ማንቱ ብራዳስ ዛሬ ስማኝ ወንድሜ፣ ስማኝ እህቴ፣ ስሚኝ፣ የአባቴ ብሩካኖች ስሙኝ። በጌታ በኢየሱስ ስም የችግሩ ዘመን አበቃ። የሐዘኑ ዘመን አበቃ። የጭንቀቱ ዘመን አበቃ። የግራ መጋባት ዘመን አበቃ። ማላባራዳሴ ኬኔሜንቶስ አብቅቷል። ማላንቱራ ዜባንቴ ካላማንቶሎዶሲ ብራንታ ሊዳ ሉብሪጋናማ የካንቶስ አብቅቷል በጌታ በኢየሱስ። ችግር በቃ መከራ ይልሽ። አንዳንድ ነገሮች አንቺ ወይም እኛ ስለታገልን አይደለም። በደንብ ስሙ። አንዳንድ ነገሮች እኛ ስለታገልን አይደለም። እኛ የሆነ ነገር ስላደረግን አይደለም። ወገኖች በደንብ ስሙ። አንዳንድ ነገሮች ህይወታችን ላይ የእግዚአብሔርን ፍርድ ይፈልጋሉ። አንዳንድ ነገሮች በህይወታችን ላይ የእግዚአብሔርን ቃል ይፈልጋሉ። የእግዚአብሔርን ድምፅ ይፈልጋሉ። የእግዚአብሔርን ጣልቃ ገብነት ይፈልጋሉ። አንዳንድ ነገር በትግል አይሆንም። አንዳንድ ነገር ይላችሁ ኡና አማንቴ እኛ ስለታገልን፣ እኛ ስለጣርን፣ የኛ አቅም የኛ ጉልበት የሚያመጣው ለውጥ የለም። እኔ ግን እነግራችኋለሁ የረጅም ዘመን ትግላችሁ ዛሬ አበቃ። የብቸኝነት ህይወት ዛሬ አበቃ። የትግል ህይወት ዛሬ አበቃ። ግራ የመጋባት ህይወት ዛሬ አበቃ። አበቃ። In the name of Jesus። አንድ ሰው ውስጥ አበቃ የሚል ሰው ኡራ ብራዳስ አበቃ በሉ እስቲ አበቃ። ማሮዶስ ዛሬ የሚያበቃ ነገር አለ ከህይወታችሁ። ዛሬ የሚያበቃ ነገር አለ ከቤታችሁ። ዛሬ የሚያበቃ ነገር አለ ከመንገዳችሁ። በጌታዬ በኢየሱስ ክርስቶስ ስምና ስልጣን ሎዜካና አማንቱ ብራዳስ ጭንቀት ያበቃል፣ መከራ ያበቃል፣ ውድቀት ያበቃል፣ ግራ መጋባት ያበቃል፣ ሐዘን ያበቃል። ዜሌቤንቶሱ ብራዳስ ያበቃል። ዛሬ ያበቃል። ዛሬ ከአንቺ ህይወት ላይ አበቃ። መጽሐፍ እኮ ታውቃላችሁ፣ ለሁሉ ጊዜ አለው ይላል፣ ለሁሉ ዘመን አለው ይላል። ለሁሉ ዘመን አለው። ከፀሐይ በታች ለሆነው ነገር ሁሉ ዘመን አለው። ለማልቀስ ጊዜ አለው፣ ለመደሰት ጊዜ አለው። እኔ ግን በኢየሱስ ከዚህ በኋላ በቤታችሁ በጓዳችሁ እያዘናችሁ እየተጨነቃችሁ ያላችሁ ሰዎች፣ ህይወታችሁ ላይ ለውጥ ካያችሁ የቆያችሁ ሰዎች፣ ታምናላችሁ ጌታን፣ ብዙ ትንቢት አላችሁ፣ ብዙ ተስፋ አላችሁ። ነገር ግን ህይወታችሁ ላይ ለውጥ ያጣችሁ ሰዎች፣ ቤታችሁ ላይ ለውጥ ያጣችሁ ሰዎች፣ ኑሯችሁ ላይ ለውጥ ያጣችሁ ሰዎች፣ ዛሬ እግዚአብሔር ደረሰልሽ። ዛሬ እግዚአብሔር ደረሰልህ። ዛሬ ሰማይ ደረሰልህ። ዛሬ ልዑል አምላክ ደረሰላችሁ። ማራ ብሮዶስ ዛሬ የሰማይ አምላክ፣ ዛሬ የሰማይ ጌታ በእናንተ ህይወት ላይ ጣልቃ ገባ። በኢየሱስ ስም ጣልቃ ገባ። በኢየሱስ ስም ጣልቃ ገባ። ሎሴኬኔ ኤሜንቶሱ ብራዲጋስ እመኑኝ፣ ዛሬ እግዚአብሔር ጣልቃ ይገባል። በህይወታችሁ ላይ ጣልቃ ይገባል። በቤታችሁ ላይ ጣልቃ ይገባል። ዞኖ ሞንቶሲ ብራዳ ካላ ብሮዶስ ዢላ አባንቱ ብራዳስ ኦ ማላ ብሮዶስ ሲጋ ብራዳስ ማዣክሮቦ ጄሌ ብራዳስ። ቅዱሳን እንግዲህ light ነው ያስቸገረኝ። ዛሬ እመኑ፣ ዛሬ እመኑ። እስቲ ብዙዎቻችሁ በቃ በሉ፣ በቃ በሉ፣ በቃ በሉ። ኦራ ብራዳስ የጥያቄ ህይወት በቃ፣ የችግር ህይወት በቃ፣ የመከራ ህይወት በቃ። እግዚአብሔር ሆይ በቃ፣ እግዚአብሔር ሆይ በቃ። ዛሬ በኢየሱስ ስም ከህይወታቸው ላይ ያብቃ፣ ከቤታቸው ላይ ያብቃ፣ ከኑሯቸው ላይ ያብቃ፣ ከመንገዳቸው ላይ ያብቃ፣ ከዘመናቸው ላይ ያብቃ፣ ከመውጣት መግባታቸው ላይ ያብቃ፣ ያብቃ፣ ያብቃ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ያብቃ። ማላ ብሮዶስ አበቃ ችግሩ፣ አበቃ መከራው፣ አበቃ ግራ መጋባቱ፣ አበቃ በናዝሬቱ በኢየሱስ ስም፣ አበቃ በናዝሬቱ በኢየሱስ ስም፣ አበቃ በናዝሬቱ በኢየሱስ ስም። ማንቱ ብራዲጋናማ የዶሲ ብራዳስ ሌዦሎ ክሮቦ ጂል አብራዳስ ሜንቶሶ ብራዳስ ሰማር አበቃ ካንቺ ህይወት ላይ። እግዚአብሔር ምስክሬ ነው። አበቃ፣ አበቃ ከህይወትሽ ላይ አበቃ፣ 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 አበቃ። ለምለም አበቃ። ዙብሮዶስ ሲጋና አማልታስ አስፋው አበቃ። መቅደስ አበቃ። አበበች አበቃ። ዛሬ ተሰበረ። የእውነቴን ነው የምላችሁ። ለሁሉ ጊዜ አለው። ያለቀሳችሁ፣ የተቸገራችሁ፣ ነገር አሎም ብሎ ነገር ግራ ገብቷችሁ በህይወታችሁ ላይ በጥያቄ እየተመላለሳችሁ ያላችሁ ሰዎች እግዚአብሔር እንደዚህ በላቸው ብሎኛል። ይላችሁ ከጠላችሁት ነገር ትወጣላችሁ። አልለወጥ አልቀየር ካለው ነገር ትወጣላችሁ። አዜብ ትወጫለሽ፣ ዮዲት ትወጫለሽ፣ ማንቱ ብራዳስ ሜሪ ትወጫለሽ፣ ገኒ ትወጫለሽ። በኢየሱስም በቃ። ማራ ብራንቶ ሲጋማንቱ ብራዳስ ትወጣላችሁ በኢየሱስ ስም። መቅደስ ትወጫለሽ በኢየሱስ ስም። ህይወት ትወጫለሽ በኢየሱስ ስም። ላንቱ ብራዳ ካናማንታስ ዛሬ እግዚአብሔር ምስክሬ ነው። ለብዙዎቻችሁ ትንቢት አለኝ። ለብዙዎቻችሁ ቃል አለኝ። ምናልባት ምነግርሽ ትንቢት personal ላይሆን ይችላል። ስምሽ እንትና ነው ወይ ስም እንትና ነው። የዚህ ዘመን ችግር ውስጥ ነበር። ይህን ዘመን ያህል መከራ መጥቶብሃል ልልህ አልመጣሁም። ዛሬ ግን ነገ የሚሆንብህን እነግርሃለሁ። የሚቀጥለው ዘመን ላይ፣ የሚቀጥለው ቀን ላይ በጌታ በኢየሱስ ስም ማንም ሰው በተዋረደ ስፍራ አያገኛችሁም። ማንም ሰው ዝቅ ባለ ቦታ አያገኛችሁም። በኢየሱስ ስም የከፍታ ዘመን ነው። በኢየሱስ ስም የድል ዘመንሽ ነው። በኢየሱስ ስም የለውጥ ዘመናችሁ ነው። በኢየሱስ ስም ነገራችሁ የሚቀየርበት፣ ነገራችሁ የሚታደስበት in Jesus name። ስንቶቻችሁ እዚህ comment ላይ ማያችሁ እነ በላይነሽ፣ አዜ፣ አልማዝ፣ ራሄል፣ ሌሎቻችሁ ዛሬ በህይወታችሁ የሚቀየር ነገር አለ። ዛሬ ከህይወታችሁ ላይ የሚቆረጥም ነገር አለ። በጌታ በኢየሱስ እንደዚህ አትቀጥሉም፣ እንደዚህ አትቀጥሉም። አበቃ የምድረ በዳ ኑሮ፣ አበቃ የምድረ በዳ ህይወት፣ አበቃ የምድረ በዳ ዘመን፣ አበቃ ከህይወታችሁ ላይ፣ አበቃ ከቤታችሁ ላይ። ማንቶ ሶብራዲ ጋናዳስ አበቃ ከእናንተ ህይወት፣ አበቃ ከእናንተ ቤት ላይ፣ አበቃ ከእናንተ መንገድ ላይ። በፍጹም እነግራችሁ አንድ ነገር ነው። እግዚአብሔር ምስክሬ ነው። ከዚህ ቀን ጀምሮ፣ ከዚህ ደቂቃ ጀምሮ፣ ከዚህ ሰዓት ጀምሮ በህይወታችሁ ላይ መቀጠል የሌለባቸው ነገሮች ሁሉ ተቆረጡ። አብሯችሁ መጓዝ የሌለባቸው ነገሮች ሁሉ በኢየሱስ ስም ተለያችሁ። በሽታ ተለያችሁ፣ ድህነት ተለያችሁ፣ ጨለማ ተለያችሁ፣ ጭንቀት ተለያችሁ ይላችሁ። ከዚህ ደቂቃ ጀምሮ እመኑኝ፣ እኔ እኮ ይላችሁ አምታክራዳስ የሚያስጮኝ እኮ እናንተ ህይወት ላይ የሚሆን ነገር አለ። እናንተ ቤት ላይ የሚሆን ነገር አለ። እናንተ ዘመን ላይ የሚሆን ነገር አለ። እናንተ ቀን ላይ የሚሆን ነገር አለ። በኢየሱስ ስም ይላችሁ እግዚአብሔር አምላክ ዛሬ በእናንተ ህይወት ሊያደርግ ያሰበው ነገር አለ። ዛሬ ማዘንሽን አይቶ፣ ዛሬ መከፋታችሁን አይቶ፣ ዛሬ አንገታችሁን መድፋታችሁን አይቶ አምላካችሁ ሊፈርድላችሁ መጥቷል። ሰው አይደለም የሚፈርድ፣ እግዚአብሔር ሊፈርድላችሁ መጥቷል። ሰማይ ሊፈርድላችሁ መጥቷል። ልዑል አምላክ ሊፈርድላችሁ መጥቷል። የሰማይ አምላክ ለፍርድ መጥቷል። በእናንተ ህይወት ላይ ሊፈርድ መጥቷል። በቤታችሁ ላይ ሊፈርድ መጥቷል። ዛንቶሎ ኡማ አዲን ካንቱ ብራዳስ ኦ ኦ ኦ ሌላ ዘመን፣ ሌላ ጊዜ፣ ሌላ ወራት፣ ሌላ season መጥቷል። ሌላ season መጥቷል። ሐዘን የሌለበት season መጥቷል። ውድቀት የሌለበት ጊዜ መጥቷል። ዘመን መጣለት ለአንድ ሰው ይላችሁ እግዚአብሔር እኮ ይላችሁ ሁልጊዜ ለውጥ የሚፈልግ አምላክ ነው። የእናንተ ህይወት ድግግሞሽ ሲሆን አይፈልግም እግዚአብሔር። ለዚህ ነው ለያዕቆብ ዘመን ቆጥሮ መጣ። ላባ ቤት ተቀጥሮ እየሰራ፣ ላባ ቤት ተቀጥሮ እየሰራ ወዴትም እኮ መሄድ አይፈልግም። ግን ተስፋ አለው፣ ግን ኪዳን አለው። እግዚአብሔር ምድረ በዳ አግኝቶ ተስፋ ገብቶለታል። እኔ አባቶች አምላክ ነኝ፣ አልጥልህም፣ አልተውክም፣ የተናገርኩልን እስከማደርግልህ ድረስ ብሎታል። ነገር ግን የሆነ ዘመን የሆነ ጊዜ ጸጥ ተባለ ያዕቆብ። ነገሮች ዝም ተባሉ፣ ጉልበቱ ተበዘበዘ ይላችሁ። ደሞዙን አስሬ እየቀያየረ ላባ ቤት ኖረ። አንድ ቀን ግን መጣ እግዚአብሔር ከላባ ቤት የሚወጣበት ዘመን አመጣለት። ከላባ ቤት የሚያልፍበትን ዘመን አመጣለት። አንዳንዶቻችሁ በኢየሱስ ስም ከላባ ቤት ትወጣላችሁ። ከላባ ቤት ትወጫለሽ። ከላባ ቤት ትወጫለሽ። ደሞዛችሁን እየቀያየረ ከኢላችሁ ኡና አማንቲ ክራዳስ ባሪያ ከሆናችሁበት፣ የራሳችሁን ነገር መያዝ ካልቻላችሁበት ስፍራ ትወጣላችሁ፣ ትወጣላችሁ፣ ትወጣላችሁ። ኡራ ብራዳስ እስከ መቼ ነው ጌታ ሆይ? እስከ መቼ ነው ይሄ ጉዳይ? እስከ መቼ ነው ይሄ ነገር? እስከ መቼ ነው ይሄ case የሚቀጥለው? እስከ መቼ ያላችሁ ሰዎች፣ እስከ መቼ ያላችሁ ሰዎች ዛሬ ስሙኝ። ዛሬ ለእናንተ ሰዎች ትንቢት አለኝ። ዛሬ ለእናንተ ሰዎች ቃል አለኝ። በጌታ በኢየሱስ ስም ከዚህ ቀን ጀምሮ አንድ ሰው ወደ ትንቢቱ፣ ወደ ተስፋው፣ እግዚአብሔር ወዳየለት፣ ሰማይ ወዳየለት፣ ልዑል ወዳቀደለት ወደዚያ መሻገር ጀመረ። ወደዛ ስፍራ መሻገር ጀመረ። ወደዛ ቦታ መሻገር ጀመረ። ወጣ ከምድረ በዳ፣ ወጣሽ ፍሬ ከሌለበት፣ ወጣ በጌታ በኢየሱስ ስም። ኦራ ባንቶስ ቅዱሳን እስቲ share አድርጉ፣ share አድርጉ። ምናልባት ይህንን ስናገር የምትወጡ ሰዎች ካላችሁ በጣም ጥሩ አይደለም፣ አትውጡ። የዩቲዩብ link ኤን እዛ ቁጭ አድርጌያለሁ። የዩቲዩብ link ኤን መሀል ላይ ማስታወቂያ መናገር አለብኝ። የዩቲዩብ link ኤን ቁጭ አድርጌያለሁ። በቃ ለእናንተ በጣም ቀላል ነው subscribe ማድረግ። እና ዩቲዩብ ከከፈትኩኝ በጣም ጥቂት ጊዜ ነው። የድሮዬ ተወስዶብኝ አንድ ሰው ወሰደብኝና አሁን በጣም ጥቂት ጊዜ ነውና live በዩቲዩብ መግባት እፈልጋለሁና እንድትተባበሩኝ እፈልጋለሁ። ምንድን ነው የምታደርጉት? ይኸው እዚህ ፌስቡክ ላይ አስቀምጫለሁ link ኡን። አንዴ ተጭናችሁ ገብታችሁ subscribe አድርጉ። በጌታ እንደው በጌታ ይሁንባችሁ እሺ። እና subscribe አድርጉልኝና ቶሎ ቶሎ subscribe ካደረጋችሁ እኔ live ላይ ገብቼ በዩቲዩብም በዚህ ማስተላለፍ እችላለሁና በዩቲዩብ ለማስተላለፍ የሆነ ቁጥር መሙላት አለብኝ subscribe። እና please please አሁን እንኳን እየሄዳችሁ አንድ አፍታ subscribe አድርጋችሁ ብትመለሱ በጣም ደስ ይለኛል። ያደረጋችሁ ሰዎች ከፈለጋችሁ ደውሉልኝ። Subscribe አድርጌያለሁ ባርከኝ በሉ። የእውነት እባርካችኋለሁ። ለምን ገንዘብ እንደ መስጠት ነው። Subscribe አድርጋችሁ ማለት እኔ በዛም ገብቼ live ማስተላለፍበትን way እየከፈታችሁልኝ ነውና ገንዘብ ለሰጠን ብቻ ሳይሆን ይህንንም ላደረገ ሰው እስቲ ዛሬ ይህንን አድርጉ። በጌታ ፍቅር ልጠይቃችሁ። በእርግጠኝነት እዚህ ውስጥ ካላችሁ ሰዎች 100 ምናምናችሁ አላደረጋችሁም እና ገብታችሁ አሁን link ኡን ተጭናችሁ እዛ መሻገር ይሆናል ከሚለው ስር ያለውን link ተጭናችሁ ግቡና subscribe አድርጉ። ጌታ ኢየሱስ ይባርካችሁ። ያደረጋችሁ ሰዎች እባካችሁ አድርጉ። ያላደረጋችሁ፣ ያደረጋችሁ ሰዎች ዘመናችሁ ይባረክ፣ ህይወታችሁ በጣም ውድድ ነው ማድረጋችሁ። Anyway ከማስታወቂያው ልመለስ። አይ ብዙ ሰው እዚህ ውስጥ ስላለ እባካችሁ subscribe አድርጉልኝ። በጌታ ፍቅር ልጠይቃችሁ፣ በጌታ ፍቅር በዩቲዩብም ማስተላለፍ እፈልጋለሁና ከከፈትኩ በጣም ጥቂት ጊዜ ነው። ጥቂት ሲባል ያው የሰዎች 5 ዓመት 6 ዓመት ምናምን ይሆናል። እኔ አመትም I think አልሞላኝም እና የበፊቴ ተወስዶብኝ ነውና ማድረግ አለባችሁ። ኢየሱስ ይባርካችሁ። ስሙኝማ፣ ዛሬ በብዙ ችግር ውስጥ፣ በብዙ አይነት ጥያቄ ውስጥ፣ በብዙ አይነት ፈተና ውስጥ፣ በብዙ አይነት ግራ መጋባት ውስጥ፣ በብዙ አይነት የሐዘን ጊዜ፣ በብዙ አይነት የጥያቄ season ውስጥ ያለፋችሁ ሰዎች በእርግጥ ልንገራችሁ፣ በእርግጥ እግዚአብሔር ምስክሬ፣ የቀባኝ ጌታ ኢየሱስ ምስክሬ፣ ማራ ብሮዳስ ላዲካ አማንቶሎ ኦዶሲ ብራዳስ፣ ከዚህ ቀን ጀምሮ እውነት ይሄን ቀን መዝግበሽ ያዥ። እውነት ይሄን ቀን መዝግበ ያዝ። እውነት በቃ ይሄን ቀን መዝግበ ያዝ። ከዚህ ቀን በኋላ በቃ ከዛ እኔን ጠይቀኝ፣ እኔን ጠይቀኝ። ይሄን ቀን ግን መዝግበሽ ያዥ። በጣም በእርግጠኝነት ነው የምነግራችሁ። በጣም በእርግጠኝነት ነው በእናንተ ላይ ማወጀው። ላመነ ለአንድ ሰው ከዚህ ቀን በኋላ በኢየሱስ ስም ያልተለመዱ ነገሮች ህይወቱ ላይ መሆን ይጀምራል። ያልተለመዱ፣ ከዚህ ቀደም ከተለማመዳችኋቸው የህይወት ስርዓት ትወጣላችሁ። ከዚህ ቀደም ከምታውቁት የህይወት ስርዓት ትወጣላችሁ። በእርግጥ ወደ አዲሱ ክብር ትሻገራላችሁ። በእርግጥ ሰማይ ወዳዘጋጀላችሁ፣ ልዑል ወዳዘጋጀላችሁ ወደዛ ትገባላችሁ። በእርግጠኝነት ነው የምነግርሽ። አንቶ ብራድ ከዚህ ጀምሮ ይላችሁ መጽሐፍ ሲናገር እንደዚህ ይላል። አንዳንድ ስፍራ ላይ ከእንግዲህ ወዲህ ይላል። ከመቼ? ከእንግዲህ ወዲህ ሐዘን፣ ሞት እንዲህ እንዲህ አይሆንም። ከእንግዲህ ወዲህ መጽሐፍ ሲናገር በለስ ከዛሬ ጀምሬ እባርካችኋለሁ ይላል። ከእንግዲህ ወዲህ ሞትና ጭንገፋ አይሆንም ይላል። ልክ እንደዚህ ቃል ከእንግዲህ ወዲህ በሕይወታችሁ በደንብ ስሚኝ፣ በደንብ ስማኝ። ከእንግዲህ ወዲህ የጠላችሁት አያገኛችሁ። አንዳንድ ሰዎች በእርግጥ በመንፈሴ እያየው ነው። ከሆነ ነገር ውስጥ ሲወጡ አለሁ። ከጨለማ ሲወጡ አለሁ። እረፍት ከሌለበት ነገር ሲወጡ አለሁ። ጭንቀት ከሞላበት ነገር ሲወጡ አለሁ። እውነት እውነት እላችኋለሁ፣ ዛሬ አውጃለሁ፣ ትሻገሪያለሽ። ዛሬ አውጃለሁ፣ ትሻገራለህ። ዛሬ በጌታ በኢየሱስ ስም እናገራለሁ፣ ትሻገራለህ። ዞሎ ኦብራዲ ጋና ማያክራለ ችግሩን ትሻገረዋል፣ መከራውን ትሻገረዋል። ከዚህ በኋላ ደግማ አታየው። እስቲ አውጁ። አንዳንድ ነገሮችን እኮ እናንተም ስታውጁ ይላችሁ Live እየገባ ነው። ምናልባት እኔ ላልሰማችሁ እችላለሁ። የሚመቻችሁ ሰዎች፣ ሰው ማትረብሹበት ስፍራ ያላችሁ ሰዎች፣ ብዙዎቻችሁ I know ትነግሩኛላችሁ፣ በ earphone ስለምሰማ ነው ትላላችሁ። መናገር የምትችሉ ሰዎች ግን ተናገሩ። በሽታውን ደግሜ አላይም፣ ጭንቀትን ደግሜ አላይም፣ ውድቀትን ደግሜ አላይም፣ ጥፋትን ደግሜ አላይም። በህይወታችሁ ደግማችሁ አታዩትም። መጽሐፍ እንደዚህ ይላል፣ ዛሬ የምታዩትን ግብፃውያን፣ ዛሬ የምታዩቸውን ግብፃውያን ለዘላለም ነው የሚለው። ኡና ማማ ለአንድ ቀን አይደለም፣ ለአንድ ወር አይደለም፣ ለዘላለም ነው የሚለው መጽሐፍ። ኡራ ሳንቶላ ባባ ለዘላለም አታያቸውም ነው። እኔ ዛሬ ላውጅ፣ ቤተሰባችሁ ላይ፣ ህይወታችሁ ላይ፣ ኑሯችሁ ላይ ያለውን የጨለማ ምልክት ለዘላለም አታዩም። ለዘላለም ከቤተሰቦችሽ ላይ ተነሳ። ለዘላለም ከወንድም እህቶችሽ ላይ ተነሳ። ከእናት አባታችሁ ላይ ተነሳ። ከእናንተ መንገድ ላይ ተነሳ። ከዘመናችሁ ላይ ተነሳ። ለዘላለም አታዩም። አውጂ። ድህነትን ለዘላለም አላዩም። ማጣትን ለዘላለም አላየውም። ጭንቀትን ለዘላለም አላየውም። ፍርሃትን ለዘላለም፣ ለአንድ ቀን አይደል። አንቶብር አቤት የኔ ጌታ ኢየሱስ አንዴ እኮ ይነሳ ያስጨነቀሽ ይላችሁ ለዘላለም። አንዴ ሲፈውስ አንዴ ነው። አንዴ ሲገላግልሽ አንዴ ነው። አንዴ ነፃ ካወጣሽ አንዴ ነው። በቃ በቃ አንዴ ነው። ኡራ አንዴ ነው እግዚአብሔር ሚነካ። አንዴ ነው እግዚአብሔር ሚነካሽ። በእርግጠኝነት እናገራለሁ። ዛኢላችሁ እስራኤላውያኖች ከግብፅ ምድር ነፃ ሲወጡ የወጡት አንዱ በደሙ ጉልበት ነው። የጥጆችንና የኮርማዎችን ደም አንድ በመቃኑና በጉበኑ ቀብተው ግብፃውያን ቤት የሞት መልአክ ገብቶ ከፈርዖን ልጅ ጀምሮ ገል እስከ መጅ እስከምትፈጯ ድረስ መቅሰፍቱ ሲመታ የእስራኤል እንዴ የእስራኤል ውሻ እንኳን አልጮባቸው፣ የተጠበቁ ነበሩ። ተሻገሩ፣ ከግብፅ ወጡ። Simple አይደለም እኮ ባሪያ ከሆኑበት፣ ጠዋት ተነስተው ጭቃ ከሚያቦኩበት፣ ከባርነት ደስታ ከሌለበት፣ መብት የላቸውም ነበር። እዛ የነሱ ስፍራ አይደለም፣ ግን ትንቢት አላቸው እኮ። ማርና ወተት የምታፈስ ምድር ላይ እንደሚገቡ እግዚአብሔር ትንቢት ነግሯቸዋል። ለአብርሃም ትንቢት ተነግሮታል። ነገር ግን እነሱ የነበሩበት የህይወት ስርዓት እጅግ አስቸጋሪ ነበር። አንድ ቀን ግን መጣላቸው። አንድ ዘመን መጣላቸው። እግዚአብሔር እንደዚህ አለ፣ ዛሬ ምሽት መተኛት የለም አላቸው። ዛሬ ምሽት መተኛት የለም፣ ሌሊቱን ተዘጋጁ አላቸው። ሌሊቱን ተዘጋጁ አላቸው። ሰው ሊተኛ ሲል ጫማውን ያወልቃል፣ ወገቡን ይፈታል፣ በትሩን ያስቀምጣል። አሁን ግን እግዚአብሔር ወገባችሁን ታጠቁ አለ። ተቃራኒ ነገር ነገራቸው። ጫማችሁን አድርጉ አለ። በትራችሁን ይዛችሁ አለ። ሌሊት መመገብ ጀምሩ አለ። ፋሲካን አድርጉ አለ። ለምን? ፋሲካ ማለት to pass መውጣት ነው። ላንቱ ካብራል ልትወጡ ነው አለ። ዛሬ ግብፅ አታድሩም አለ። ዛሬ በባርነት አገር አታድሩም አላቸው። ዛሬ በባርነት ምድር አትኖሩም አላቸው። ይሄ ቃል ዛሬ ምሽት አንድ ሰው ህይወት ላይ ይሰራል። ይሄ ቃል ዛሬ አያችሁ፣ በዛው ጊዜ ነው መጽሐፍ ሲናገር ፈርዖን አስቸኮላቸው ይላል። አስቸኮላቸው፣ ሊለቃቸው አስቸኮላቸው፣ ከዛ ምድር ሊያስወጣቸው አስቸኮላቸው። Somebody ይቸኩላል። Somebody ይቸኩላል። Somebody ይቸኩላል። ወደ ክብር፣ ወደ ትንቢትሽ፣ ወደ ታየላችሁ ተስፋ የሚቸኩል ሰው አሉ። እግሮቹ የሚፈጥኑ ሰው አሉ። የሚሻገር ሰው አሉ። ከህመም የሚወጣ ሰው፣ ከበሽታ የሚወጣ ሰው፣ ከእርግማን የሚወጣ ሰው፣ ከማጣት፣ ከድህነት፣ ከጭንቀት፣ ካለመከናወን የሚወጣ ሰው፣ ዛሬ መሻገር የሚሆንለት ሰው፣ ዛሬ እልፍ የሚል ሰው፣ ከዚህ ኑሮ ከዚህ ህይወት እልፍ የሚል ሰው፣ ጥያቄ ከሞላበት ለውጥ ከሌለበት ህይወት እልፍ የሚል ሰው somebody አለ እዚህ ውስጥ። ማንታሴኬ ብሮዶስ እኔ ነኝ በይ፣ እኔ ነኝ በይ፣ በእምነት እኔ ነኝ በል፣ በእምነት። እኔ ነኝ በል፣ በእምነት እኔ ነኝ። የኔ ተራ ነው በይ፣ የኔ ተራ ነው፣ የኔ ጊዜ ነው፣ የኔ ዘመን ነው፣ የኔ ወራት ነው፣ የኔ ወራት ነው። ኡራ ብራዳ ዛንቴ ካማንቶስ ተናገር። የኔ ወራት ነው፣ የኔ ጊዜ ነው፣ የኔ ዘመን ነው፣ የኔ ሰዓት ነው። ዘመን መጥቶልኛል በይ። ጊዜ መጥቶልኛል፣ ወራት መጥቶልኛል፣ season መጥቶልኛል። ዛዱና አማንቴካ ብራዳስ ሎብራጋዲና አማንቱሉ ኡዱሲ ብራዳ ዤኔ ኤሜሌ ክራንቶሎ ብራዳስ። ዘመን የመጣለት ሰው፣ ወራት የመጣለት ሰው፣ ጊዜ የመጣለት ሰው፣ እግዚአብሔር ዘመን ያመጣለት ሰው አለ። እግዚአብሔር ጊዜ ያመጣለት ሰው አለ። እግዚአብሔር ወራት ያመጣለት ሰው አለ። በእርግጥ እነግራችኋለሁ፣ እግዚአብሔር ምስክሬ ነው። ካስጨነቃችሁ ነገር ውስጥ የምትወጡበት ጊዜ መጥቷል። ከተጨነቃችሁበት ነገር የምትወጡበት ጊዜ መጥቷል። ዛሬ መሻገር ይሆናል። ላንቺና ለቤተሰቦችሽ መሻገር ይሆናል። እግዚአብሔርን የጠበቃችሁ ሰዎች፣ አንቶ ብራዳስ፣ መጽሐፍ እንደሚል ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣላችኋለች እንደሚል፣ እግዚአብሔርን የጠበቃችሁ፣ እግዚአብሔርን በመፍራት ውስጥ የጠበቃችሁ ሰዎች፣ እጁን የጠበቃችሁ ሰዎች፣ ከልዑል ዘንድ መፍትሄ የጠበቃችሁ ሰዎች፣ ዓይናችሁን ወደ እግዚአብሔር ያነሳችሁ ሰዎች፣ ዓይናችሁን ወደ ልዑል አምላክ ያነሳችሁ ሰዎች፣ እኔ ነግራችኋለሁ፣ ዛሬ መፍትሄውን የምትይዥበት ቀን ነው። ዛሬ እግዚአብሔር ካዘጋጀልሽ በር ጋር የምትገናኝበት ቀን ነው። ዛሬ እግዚአብሔር ካዘጋጀልሽ ደጅ ጋር የምትገናኝበት ቀን ነው። ከራሳችሁ ጥረት፣ ከራሳችሁ ልፋት፣ ከራሳችሁ ድካም የምትወጡ ሰዎች አላችሁ። ላብራኢል እኔ እንደ ነቢይ ማየውን እነግርሻለሁ። በድካማችሁ በልፋታችሁ ምንም ለውጥ ያጣችሁ ሰዎች ዛሬ እግዚአብሔር ካዘጋጀው በር ጋር ትገናኛላችሁ። ዛሬ ልዑል አምላክ ካዘጋጀው መለኮታዊ ደጅ ጋር ትገናኛላችሁ። ብዙዎቻችሁ ስሙ፣ ብዙዎቻችሁ ማንቱ ብራዳርስ እንደ እስር ቤት ከተዘጋ ነገሩ ስትወጡ አሉ። ብዙዎቻችሁ እንደ እስር ቤት አይነት ከ limitation ከገደብ ውስጥ ስትወጡ አሉ። ከገደቡ ስትወጡ አሉ። በመንፈስ ዓለም ላይ ህይወታችሁ ላይ ያለ ገደብ ሲነሳየው፣ መንፈስ ዓለም ላይ ህይወታችሁ ላይ ያለ ገደብ ሲነሳየው፣ አላውቅም እዚሁ ስንቶቻችሁ life ኣችሁ ተገድቦ እንደተያዘ፣ ነገር ግን እግዚአብሔር የብዙ ሰዎችን ገደብ ሲያነሳየው፣ ገደብ ሲያነሳየው፣ ማንቱ ብራዲጋና ማንቱስ፣ ከኑሮ እስራት፣ ከህይወት እስራት፣ ከፋይናንስ እስራት መንፈስ ዓለም ላይ ብዙ ሰዎች ሲፈቱ አየሁ። ብዙ ሰዎች ነገራቸው ሲፈታ አየሁ። ህይወታቸው ሲፈታ አየሁ። ላዴካማንቶ ብራዳስ፣ እመኚ ከተፈቱት አንዱ አንቺ ነሽ። እመኚ ነገራቸው ከተለቀቁ ሰዎች መሃል አንዷ አንቺ ነሽ። አንዱ አንተ ነህ። እኔ መንፈስ ዓለም ላይ እያየው ነው። ኡራ ብራዳሶኮ ሰዎች ወዴትም እንዳይሄዱ ይዞ ሊያስቀራቸው እንደዚህ በመንፈስ ነው ማየው። እንግዲህ አንዳንድ ሰው it's normal ይመስለዋል። በመንፈሴ ግን ምን አለው? ሰዎችን ይዞ ወደኋላ የሚጎትት እጅ የሚመስል የዘር ማንዘር እርግማን ሲለቃ አለው፣ ከሰዎች ላይ ሲነሳ አለው። እንደዚህ ጎትቶ የያዛችሁ፣ ጎትቶ ሊያስቀራችሁ የወጣ የዘር ማንዘር familiar curse ከናንተ ከቤተሰቦቻችሁ ላይ ዛሬ ተነሳ፣ ዛሬ ተነሳ። ከ somebody ህይወት ላይ ዛሬ ተነሳ። እኔ አላውቅም፣ እየተከተላችሁ ካለ ከቤተሰብ እርግማን ዛሬ የምትላቀቁ ሰዎች አለ። ዘር ማንዘራችሁን የገዛውን ነገር ዛሬ እግዚአብሔር ይበቀለዋል። ዘር ማንዘራችሁን፣ እህትሽን፣ ወንድምሽን፣ እህትህን፣ ወንድምህን፣ ቤተሰቦቻችሁን፣ እናት አባትህን፣ እናት አባትሽን የገዛው አለቃው መንፈስ ዛሬ ይመታል። አላሻግር ያለው ዛሬ ይመታል። አላስኬድ ያለው ዛሬ ይመታል። ማንታ ጋራባ ጄሌቤሬቤዶስ ሎማንቲ ጋብራዶስ ግራዶስ ዛሬ ይመታል። ዛሬ ይመታል። ዛሬ ይመታል። ዛሬ ይመታል። ማራ ባባባባ ሎባንቴ ከሌብሮንቶሲ ብራዳስ ዛሬ የሚመታ መንፈስ አለ። ጌታ ምስክሬ ነው። እንዳትሻገሩ እንደዚህ ከኋላ በቃ ይዞ ይዞ ህይወታችሁ ትግል፣ ኑሮ ትግል፣ ትሰሪያለሽ፣ ለውጥ የለም። ትጸልያላችሁ፣ ለውጥ የለም። ታስተነብያላችሁ፣ ለውጥ የለም። ለመንፈሳዊው ለእግዚአብሔር ቤት ስራ ትሰጣላችሁ፣ ለውጥ የለም። Something የያዛችሁ ሰዎች፣ የሆነ ነገር ይዟችሁ ያለ ሰዎች፣ አንዳንዶቻችሁ አታውቁትም ምን እንደሆነ። ለምንድን ነው ማትለወጪው? ለምንድን ነው ቤትሽ ማይቀየረው? ለምንድን ነው ህይወትሽ ማይቀየረው? ለምንድን ነው ቤትህ ህይወትህ ማይቀየረው ብትባሉ ብዙዎቻችሁ መልስ የላችሁ። ግን የሆነ ነገር እንደያዛችሁ ይታወቃችኋል። የሆነ ነገር ዛሬ እመኝኝ፣ ከህይወትሽ ላይ መመታት ያለበት፣ ከቤታችሁ ላይ መመታት ያለበት፣ ከዘመናችሁ ላይ መመታት ያለበት ያ ክፉ ይመታል። ኦራማንቴ ካላማንቱ ብራዳሲ ዙላ ብሬዳ ካንቶስ አምላኬ ዛሬ ይመታዋል። አምላኬ ዛሬ ይመታዋል። በፍጹም ከዚህ በኋላ ከሰው ኋላ አትሆኝም። በፍጹም ከዚህ በኋላ ከሰው ኋላ አትሆኝም። መጽሐፍ እንደሚል ራስ እንጂ ጅራት አትሆንም፣ ፊተኛ እንጂ ኋለኛ አትሆንም እንደሚል ከዚህ ቀን ጀምሮ ከሁሉ ሰው ኋላ ያደረገሽ የትኛውም የመናፍስት አሰራር ማላኮብራ ኪዳን አለኝ የሚል በቤተሰቦቻችሁ ዛካ ብሮዶስ ብዙ ትውልድ እየገዛ የመጣ፣ ብዙ ትውልድን እያሰረ የመጣ ዛሬ አንቺ ጋር ሲደርስ ተበጠሰ። እስራቱ ተቆረጠ፣ እስራቱ ተበጠሰ፣ እቅዱ ፈረሰ፣ ዓላማው ፈረሰ። ከቤተሰቦቻችሁ ላይ፣ ከህይወታችሁ ላይ፣ ከእናንተ መንገድ ላይ ዛሬ ፈረሰ። ላባራዶሺ ጋና አማንቶስ ቀንበር ከላያችሁ ላይ ተሰበረ። ቀንበር ከቤተሰቦቻችሁ ላይ ተሰበረ። ቀንበር ከእናንተ ትውልድ ላይ ተሰበረ። ዘር ማንዘራችሁ ላይ አጋንንት ያስቀመጠው የበሽታ ቀንበር፣ ያለማግባት ቀንበር፣ ያለመከናወን ቀንበር፣ ያለመሳካት ቀንበር፣ ሞገስ የማጣት ቀንበር በጌታዬ በኢየሱስ ስም ተሰበረ። ልቀቅ በጌታ በኢየሱስ ስም። ማላ ብሮዶ ሲጋና ማንታስ ኡላ ብራዶኖ ሞንቶ ሲጋ ብሮዶ ሲጋ ብራዳስ ዤሜንቶስ የሚሰበር ቀንበር እያየው ነው ዛሬ። የሚሰበር ቀንበር እያየው ነው ዛሬ። ላንቶ ብራዳስ ቀንበር የከበደብሽ እህቴ፣ ቀንበር የከበደባችሁ፣ ቀንበር የከበደባችሁ፣ ነገር ካቅማችሁ በላይ ሆነባችሁ፣ በቃ የደከማችሁ ሰዎች፣ የጎበጣችሁ ሰዎች፣ ክርስትና የሰለቻችሁ ሰዎች፣ ህይወት ያስጠላችሁ ሰዎች፣ መኖር ጣዕም ያጣችሁ ሰዎች ዛሬ ለእናንተ መጥቻለሁ። እዚህ ውስጥ ሆናችሁ የምትከታተሉ በጌታ በኢየሱስ ስም እላችሁ ላይ ያለው ቀንበር ተሰበረ። እላችሁ ላይ ቤተሰቦቻችሁ ላይ ያለው ቀንበር ተሰበረ። እስራት ተሰበረ። የበሽታ ቀንበር። አንዳንድ ቤተሰብ በጠቅላላ ታማሚ ይሆናል። አንዳንድ ቤተሰብ በጠቅላላ ይለፋል፣ አይሳካለትም። አንዳንድ ቤተሰብ በጠቅላላ ከሆነ ነገር አያልፍም። በቃ የሆነ ቦታ ይደርሳል፣ አያልፍም። ከቤተሰቦቻችሁ መሃል ሰብሮ ይወጣ የለም፣ ሁሉ ችግርተኛ፣ በፋይናንስ ችግርተኛ። አንዳንድ ቤተሰብ መሃል ትዳር መያዝ አይችሉም። በቃ ነገራቸው ይያዛል። ኡራ አንዳንድ ቤተሰብ መሃል ሰላም የለም፣ ነገር እያለ እውቀት እያላቸው በር አይከፈትም። በቃ ቀንበር ነው እህቴ፣ በኢየሱስ ስም ይሰበራል። ልቀቅ በጌታ በኢየሱስ። ቀንበር ዛሬ ከላያችሁ ላይ ይሰበራል። ቀንበር ዛሬ ከቤታችሁ ላይ ይሰበራል። ሞገስ የሚያሳጣ ቀንበር፣ ስኬት የሚያሳጣ ቀንበር፣ ውጤት ላይ እንዳትደርሱ በመሃል የሚያስጨነግፍ ቀንበር፣ ከዘር ማንዘር የመጣ ቀንበር፣ እላያችሁ ላይ የተጫነ፣ ህይወታችሁ ላይ የተጫነ ቀንበር። መጽሐፍ እንደሚል ማንም በሰንበት ቀን ከባድ ሸክም አይሸከም ይላል መጽሐፍ ቅዱስ። ላንተ ሰንበትሽ ክርስቶስ ነው። ወደ እሱ የመጣሽው ከባዱን ነገር ከላይሽ ለማንከባለል ነው። ዛሬ ከባዱ ነገር ከቤታችሁ ላይ ተንከባለለ፣ ከህይወታችሁ ላይ ተንከባለለ፣ ከዘመናችሁ ላይ ተንከባለለ፣ ከቀናችሁ ላይ ተንከባለለ፣ ከመንገዳችሁ ላይ ተንከባለለ። ማራ ብሮዶስ ማንቶሎ በራንታስ ተናገሪ፣ ተንከባለለ በይ። ሂድ በኢየሱስ ክርስቶስ ስምና ስልጣን። ማራ ብራዶስ ጋማንታስ ዛሬ ቀንበር ይንከባለላል ከህይወታችሁ ላይ፣ ከቤታችሁ ላይ፣ ከመንገዳችሁ ላይ፣ ከዘመናችሁ ላይ። መነሳት ያለበት ማንኛውም ነገር ይነሳል። መቆረጥ ያለበት ነገር ይቆረጣል። በኢየሱስ እላያችሁ ላይ የተጫነ በቃ አንዳንድ ሰው እኮ ይከብደዋል። በቃ ነገር ከአቅሙ በላይ ይሆንበታል። ከአቅሙ በላይ ይሆንበታል። ከአቅሙ በላይ፣ ከሚችለው በላይ ይሆንበታል። አንዳንድ ጊዜ ነገሮች ማንታክራዳስ እናንተ ሸክማችሁ የከበደ ነው እኮ የሚለው፣ ኑ ወደ እኔ፣ እኔ ምን እላችኋለሁ? አሳርፋችኋለሁ። ማን ነው የሚያሳርፈው? ክርስቶስ። ማን ነው የሚያሳርፈው? የእግዚአብሔር ልጅ የናዝሬቱ ኢየሱስ። እዚህ ውስጥ ያላችሁ ሸክም የከበዳችሁ፣ በሽታ የከበዳችሁ፣ ኑሮ የከበዳችሁ፣ ህይወት የከበዳችሁ፣ ነገር የጨላለመባችሁ ሰዎች ዛሬ ታርፊያለሽ። የናዝሬቱ ኢየሱስ ያሳርፍሻል። የናዝሬቱ ኢየሱስ ያሳርፋል። ዛሬ የእረፍት ዘመን። ማንታ ክራባዶሎ ብራዳስ አንዳንድ ሰው እንደዚህ ያስባል።
ወገኖች ሆይ፣ አንዳንድ ሰው እንደዚህ ያስባል። በቃ ይሄ ለኔ የተሰጠኝ ኑሮዬ ነው፣ ይሄ ለኔ የተሰጠኝ በቃ ቀንበሬ ነው፣ ሸክሜ ነው ይላል። አይደለም ወገኖች ሆይ፣ አይደለም፣ አይደለም። መጽሐፍ ሲናገር የእግዚአብሔር ፍቃድ ይላል በጎ፣ ደስ የሚያሰኝ፣ ፍጹም የሆነው ነገር ምን እንደሆነ መርምሩ ይላል መጽሐፍ ቅዱስ። ምን እንደሆነ ፈትናችሁ ታውቁ ዘንድ በአይምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። እግዚአብሔር ላንቺ ያለው ፍቃድ በጎ ነው። እመኚኝ፣ በጎ ነው። እግዚአብሔር ላንተ ያለው ፍቃድ በጎ ነው፣ ፍጹም ደስ የሚያሰኝ ነው። እግዚአብሔር የሚያስለቅስ እቅድ የለውም ላንተ። እግዚአብሔር የሚያሳዝን ፍቃድ የለውም ላንተ። ኦና ማንታ ክራዳ ሱብራ ማልቀስሽን የሚወድ አጋንንት ነው። ማዘንሽን የሚወድ አጋንንት ነው። አለመሳካትሽን የሚወድ አጋንንት ነው። ሐዘንሽን የሚወድ አጋንንት ነው። እንባሽን የሚወድ አጋንንት ነው። ስታዝኚ፣ ስትቆዝሚ፣ ነገር አልሆን ሲልሽ፣ ልብሽ ሲሰበር ደስ የሚለው አጋንንት ነው። እግዚአብሔር ግን ላንቺ ያለው እቅድ መልካም ነው። እግዚአብሔር ላንቺ ያለው እቅድ በጎ ነው። እግዚአብሔር አንቶኮ ብራዳ ሲጋ ላንቶ ይላችሁ ማንም ይላል በክፉ ሲፈተን ይላል በእግዚአብሔር እፈተናለሁ አይበል ይላል። እግዚአብሔር መጽሐፍ ቅዱስ ነው የሚለው ያዕቆብ ላይ ማንንም በክፉ ምን አይልም፣ አይፈትንም፣ አይፈትንም። እግዚአብሔር ክፉ ፈተና የለውም ላንቺ። እግዚአብሔር ክፉ ፈተና የለውም ላንተ። መጽሐፍ ነው የሚለው እግዚአብሔር ማንንም በክፉ አይፈትንም። ማንንም አሕዛብን ይሁን ያመነን ይሁን አይፈትንም። ግን ይላል መጽሐፍ አትሳቱ ይላል። አትሳቱ፣ በጎ ስጦታ ፍጹም በረከት ከላይ ከብርሃናት አባት ይወርዳሉ። ከየት ይወርዳሉ? ከላይ ይወርዳል። ከየት? ከብርሃናት አባት። ዛሬ እንደዚህ ፍቃድ በኢየሱስ ክርስቶስ ስምና ስልጣን እንደዚህ ቃል ማንቶ በጎ ስጦታ ቤታችሁ ገባ። ፍጹም በረከት ቤታችሁ ገባ። በጎ ስጦታ ቤታችሁ ገባ። ፍጹም በረከት ቤታችሁ ገባ። ሎዚጋ እኔ ዛሬ እንዲህ ብዬ ልተንብይ፣ በሰማይ በረከት ዛሬ ቤታችሁ ተጎበኘ። በሰማይ በረከት ዛሬ ህይወታችሁ ተጎበኘ። በሰማይ በረከት ዛሬ ቤታችሁ ተጎበኘ። ላካንቶ ሉባዳስ ተጎበኘ፣ ተጎበኘ፣ ተጎበኘ። ቤታችሁ ላይ ወረደ። አንቺ ህይወት ላይ ቁጣ አይወርድም። አንተ ህይወት ላይ መቅሰፍት አይወርድም። እናንተ ቤት ላይ አንቱ ኩባጋንታ ካላ ዞላዲጋ መቅሰፍት አይወርድም። እመነኝ፣ መቅሰፍት አይወርድም። Prophet ምን መሰለ እንዲሆኑ እንዲሆኑ ብላችሁ ስራ የምትቆጥሩ ሰዎች አላችሁ። እግዚአብሔር መቼም ቢሆን ስራችሁን ቆጥሮ አይባርክም። እግዚአብሔር መቼም ለማንም እንደ ስራው ቢከፍል ማንም ሰው perfect አይደለም። ነገር ግን እግዚአብሔር ስለ ልጁ ስለ ኢየሱስ ክርስቶስ በክርስቶስ በኩል ለእናንተ ያለው ሐሳብ መልካም ነው። ማንንም እግዚአብሔር የሚያውቀው በክርስቶስ ነው። ጳውሎስ እንደዚህ አለ፣ ሰዎችን ሁሉ በማወቅ አለው በክርስቶስ አይደለም። እግዚአብሔር ጳውሎስ እንኳን ሰዎችን የሚያውቀው በክርስቶስ ነው። የጸደቅነው በክርስቶስ ነው። የተወደድነው በክርስቶስ ነው። የከበርነው በክርስቶስ ነው። ከፍ ያልነው በክርስቶስ ነው። ከሱ ውጭ ምንም ነን። ዛሬ እኔ አውጃለሁ፣ ስለ ስራችሁ አይደለም፣ ስለ ጥሩነታችሁ አይደለም፣ ስለ መልካምነታችሁ አይደለም፣ በጎ ስለሆናችሁ አይደለም። ነገር ግን በጌታ በኢየሱስ ስለ ስሙ፣ ስሙ በእናንተ ላይ ስለተጠራ፣ በስሜ ለምኑ እንደሚል መጽሐፍ፣ በስሜ ጠይቁ እንደሚል፣ ደስታችሁ ፍጹም እንዲሆን በስሜ ለምኑ፣ አብ በስሜ የለመናችሁትን ማናቸውንም ነገር ያደርጋል እንደሚል፣ በጌታ በኢየሱስ ስም አንድ ሰው ቤት በጌታ በኢየሱስ ስም በረከት ገባ። በጌታ በኢየሱስ ስም ፍጹም በረከት ገባ። በጎ ስጦታ ገባ። በጎ ስጦታ ገባ። ማንቱ ብራዳስ አሜን ነው ወይ? አሜን ነው ወይ? ዛሬ በጎ ስጦታ ፍጹም በረከት እጅሽ ላይ ገባ፣ ቤትሽ ገባ፣ ህይወትሽ ላይ ገባ፣ ዘመንሽ ላይ አንቱ ብራዳስ በፍጹም በኢየሱስ። እስቲ comment ላይ እንዲህ በሉ፣ መቅሰፍት ወደ ቤት አይገባም በሉ። አይገባም፣ በጌታ በኢየሱስ አይገባም። ሂድ በኢየሱስ ስም፣ ሂድ በጌታ በኢየሱስ፣ ሂድ በኢየሱስ ክርስቶስ። ሂድ በኢየሱስ ክርስቶስ ስምና ስልጣን። አይገባም መቅሰፍት። የሞት መልአክ ተከለከለ። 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 ዞኖ ኦብራዳስ ወገኖች ሆይ እላችሁ እግዚአብሔር የሚያስመልጥ አምላክ ነው። የሚያስመልጥ አምላክ ነው። እግዚአብሔር ዛሬ ቀን ላይ አንድ በጣም ወዳጄ ጋር፣ ምናልባት የምታውቁት ከሆነ በቀደም አብሮኝ አገልግሏልና Prophet ቤካ ይባላልና ቀን እሱ ቤት ሄድን ልንጸልይ። I think 10 ሰዓት አካባቢ ሄድን። እንደዚህ ከ9:30 ጀምሮ እዛ ነበርና 10 ሰዓት አካባቢ መጸለይ ጀመርን። እኔ feel አረግ ነበር የሆነ ነገር፣ ይህን ሰሞን በጣም feel አረጋለሁና እየጸለይን እያለ ጌታ በሱ በኩል መልእክት አመጣልኝ። ጌታ በሱ በኩል መልእክት አመጣልኝ። በጣም ነው amazed የሆንኩት፣ የደነቀኝ። እና ከነዚህ ሁሉ ነገር ውስጥ ምን ገባ ካላችሁ እግዚአብሔር በፍጹም ለጠላቶቻችሁ እቅድ አሳልፎ አይሰጣችሁ። እግዚአብሔር ጠላቶቻችሁ በእናንተ ላይ ላቀዱት ላሰቡት ዓላማ አሳልፎ አይሰጣችሁ። ዝም ብለን ነው ቁጭ ብለን ካፌ ማኪያቶ እየጠጣን እያለ ለምን አንጸልይም? እችን ጊዜ ለምን በጸሎት አንጠቀምም? እንሂድ ተባብለን ሄድን እና ጸለይን ጸለይን እየጸለይን እንግዲህ በጣም ወዳጄ ነው ብያችኋለሁ። እግዚአብሔር በሱ በኩል ተናገረኝ። እኔ ደግሞ ምን እንደሆነ አላውቅም እንጂ ብቻ something እንደዚህ ግልጥ አላለልኝም እንጂ የሆነ ነገር እየገባኝ ነበር እና ምንድነው ሰሞኑን እላለሁ። ምንድነው ሰሞኑን ነገሬን የያዘው? ምንድነው ሰሞኑን something እየተሰማኝ ነው እላለሁ። ለሱ ሳይሆን ሌላ ሰው። እግዚአብሔር አምላክ በፍጹም ጠላቶቻችሁ ወይም ሰዎች ላቀዱት ክፉ አጀንዳ አሳልፎ አይሰጣችሁ። በአንድም በሌላም እግዚአብሔር ያስመልጣል። እግዚአብሔር ያሻግራል። በደንብ ስሙኝ ይላችሁ እኔ ይገባኛል። አሁን አውጁ፣ መቅሰፍት ወደ ቤቴ አይገባም ብላችሁ አውጁ ስል I know ይገባኛል። አሁን ቅድም ስቃወም ወደ ሆነ ሰው ህይወት ላይ የሚሄድ የሞት መልአክ፣ ነገርን የሚያበላሽ መልአክ ሲመለስ ነው ያየሁት። ሲመለስ ነው ያየሁት። በቃ ወደ አንቺ ቤት አይገባም። መግቢያ አጥቶ በር አጥቶ ሲመለስ ነው ማለት። ዛሬ የኢየሱስን ደም እላያችሁ ላይ ጠርቻለሁ። ቤታችሁ ላይ ጠርቻለሁ። ህይወታችን ላይ ጠርተናል። መቅሰፍት ወደ ቤታችሁ አይገባም። መቅሰፍት ወደ ቤታችሁ አይገባም። መቅሰፍት ወደ ቤታችሁ አይገባም። መቅሰፍት ወደ ቤታችሁ አይገባም። ሞትና ጭንገፋ አይሆንም። ሞትና ጭንገፋ አይሆንም። ውድቀት አይሆንም። ሐዘን አይሆንም። ማን ነው የሚያምን ሰው? አይሆንም አይሆንም የሚል ሰው? እያደረጋችሁልኝ ስላልሆነ እባካችሁ እስቲ አሁኑኑ ማለት ነው እዚህ Prophet ያሬድ የሚለው ውስጥ ብትገቡ አሁኑኑ እዚህ ጋር የዚህ I think አይታይም መሰለኝና እንዴት አድርጌ ላሳያችሁ። እዚች ጋር link አለች፣ እዚች ጋር link አለችና አሁኑኑ እኔ YouTube ላይ ገብቼ ጠብቃችኋለሁና በ YouTube ም ማገልገል እፈልጋለሁና አንዳንዶቻችሁ financial ነገር እንኳን ባታግዙ እስቲ አሁን እየገባችሁ subscribe አድርጉ። ከዛ ስትወጡ ጸልያለሁ። የመጨረሻ ጸሎት መልእክት አለኝ፣ መልእክት አለኝ። ጌታ ኢየሱስ ምስክሬ መልእክት አለኝ። ዛሬ ጉድጓድ የቆፈሩባችሁ ያፍራሉ። መልእክት አለኝ። So እስቲ ገኒ like አድርገሻል። እስቲ ሄዳችሁ subscribe አድርጉልኝ። Subscribe አድርጉ፣ subscribe አድርጉ YouTube ኤን። ይሄው እኔ YouTube ላይ ገብቼ በዚህ ጠብቃችኋለሁ። አንድ 2 ደቂቃ ሁላችሁም ከላይ ያለችውን ስትጫኑ ወደ YouTube ይወስዳችኋል። እንደዚህ ስትጫኑ እንዴት አድርጌ ላሳያችሁ? ስትጫኑ ወደ YouTube ይወስዳችኋል። በቃ አለቀ። ከዛ YouTube ን subscribe ማድረግ ነው። ይሄ ወደ YouTube ይወስዳችኋል። Link ኡን ስትጫኑ ወደ YouTube ይወስዳችኋል። ሁላችሁም አድርጉት። እዚች ጋር ያለችውን link ስትጫኑ ወደ YouTube ይወስዳችኋል። አሁኑኑ አድርጉ፣ ለሌላ አይደለም። Prophet ያሬድ የሚለው ስትገቡ link አለ፣ አይታይም የምትሉ ሰዎች እስቲ ልክ መቅሰፍት ወደ ቤት አይገባም በሉ ስል እንደምትሉ ሃናን፣ ተስፋ ማርያም፣ አዜብ please በጌታ ፍቅር ነው የምጠይቃችሁ፣ አድርጉ። I did already። እሺ ቲቲዬ ተባረኪልኝ፣ ዘመንሽ ይባረክ፣ ህይወትሽ ይባረክ። ያደረጋችሁ ሰዎች እሺ፣ ሰላም ተባረኪ። ይኸው እያየው ነው የምታደርጉ ሰዎች ሰላም ተባረኪ። ገዛኝ ረጋሳ link ኡ አለ እዚህ ላይ ይላችሁ Prophet አሁን ይላችሁ እንደዚህ አድርጋችሁ የምታዩ ሰዎች ማግኘት አትችሉም። እንደዚህ ስታደርጉ አይታይም።
ነገር ግን ልክ እንደዚህ ስታረጉት ይመጣል። እንደዚህ ስታረጉት ይሄው እዚህ ጋር አለላችሁ። ይህንን መጫን ነው በቃ። እዚች ጋር ስትጫኑ እንደዚህ ጫን ስትሉ ትገባላችሁ ወደ ዩቲዩብ። በቃ خلاص። ከዛ subscribe የሚለውን አንድ አፍታ እዚች ጋር መታችሁ subscribe ማድረግ ነው። እዚች ጋር subscribe ማድረግ ነው። ተፈጸመ። ይኸው እያረጋችሁ ያላችሁ ሰዎች ትታዩኛላችሁ። ዘመናችሁ ይባረክ። ሰላም ማሞ አዳነች። እንግዲህ ሰሞኑን 3 ቁጥር ንኩ፣ 2 ቁጥር ንኩ ሳይሆን subscribe አድርጉ። ሳራ፣ ጌታ ዘመናችሁን ይባርክ። ሁላችሁም አድርጉ። በጌታ ፍቅር ጠይቃችኋለሁ። የመጨረሻ በሁለት ጉዳይ መጸለይ ይፈልጋል። ያደረጋችሁ ሰዎች፣ ቃሌን ሰምታችሁ ነገሬን ሰምታችሁ ያደረጋችሁ ሰዎች ጌታ ኢየሱስ ይባርካችሁ። በቃ አገልግሎት መደገፍ ማለት እንደዚህ ነው። ኢየሱስ ይባርካችሁ። በሁለት ጉዳይ ላይ መጸለይ ይፈልጋሉ። ለመጨረሻ ነው፣ በደንብ ስሙ። በሁለት ጉዳይ ላይ መጸለይ ይፈልጋሉ። በደንብ ስሙ። በሁለት ጉዳይ ላይ መጸለይ ይፈልጋሉ። ኦራ ባጂና ማንታስ። በእርግጠኝነት እግዚአብሔር አምላክ በእነዚህ በምጸልይባቸው ጉዳዮች ላይ በህይወታችሁ ለውጥን እንደሚያደርግ አምናለሁ። በሁለት ጉዳይ መጸለይ ይፈልጋሉ። አንደኛ ለቤተሰቦቻችሁ ነው መጸለይ የምፈልገው። ለቤተሰቦቻችሁ መጸለይ ይፈልጋሉ። ለቤተሰብ ስል ወይ ለወንድም ወይ ለእህት ወይ ለእናት ወይ ለአባት ወይ ለልጆች መጸለይ ይፈልጋሉ። በቤተሰቦቻችሁ ላይ እያልኩ ስጸልይ በደንብ ስሙኝ። የሚሆን ነገር አለ። በቤተሰቦቻችሁ ላይ እያልኩ ሳውጅ የሚሆን ነገር አለ። በደንብ እርግጠኛው የሚሆን ነገር አለ። አሁን ስጸልይ ምክንያቱም አንቶ ብራዳስ ኦላ ብራዲ ጋና ማንቶስ ዛሬ ከቤተሰቦቻችሁ ላይ ከእናንተ ቤተሰብ ምናልባት ከወንድምሽ፣ ምናልባት ከእህትሽ፣ ምናልባት ከእናትና አባትሽ፣ ምናልባት ከወንድምና እህትክ፣ ምናልባት ከእናትና አባት፣ ምናልባት ከልጆቻችሁ ላይ ዛሬ የሚገፈፍ ነገር አለ። የሚገፈፍ ነገር አለ። እግዚአብሔር ምስክሬ ነው። ኦራ አብራዳስ ዛሬ ኢላዱሻ ካዳስ በደንብ ስሙኝ። ስለ ቤተሰቦቻችሁ ጸልያለሁ። ኡና አማንቴ ክራዳስ ዡብሪዳ ካንቶስ በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን ከቤተሰቦቻችሁ ህይወት ላይ፣ ከቤተሰቦቻችሁ መንገድ ላይ፣ ከቤተሰቦቻችሁ ዘመን ላይ፣ ከቤተሰቦቻችሁ መውጣት መግባት ላይ የጨለማን ምልክት ተሻረ። አሜን በይ ለቤተሰቦች። በጌታ በኢየሱስ ክርስቶስ ስምና ስልጣን የጨለማ ምልክት ተሻረ። የጨለማ ምልክት ተሻረ። ዛሬ በደንብ ስሙ። የጨለማ ምልክት ከቤተሰቦቻችሁ ላይ ተሻረ። እኔ መንፈስ መርቶኝ ነው የምጸልየው። የጨለማ ምልክት በሽታ ተቀምጦ ቢሆን ምልክት ይላችሁ። በሽታ የጨለማ ምልክት ነው። እስራት የጨለማ ምልክት ነው። የትኛውም ቤተሰቦቻችሁ ላይ፣ ወንድምሽ ላይ፣ ወንድምህ ላይ፣ እህትክ ላይ፣ እህትሽ ላይ፣ እናትና አባቶቻችሁ ላይ፣ ልጆቻችሁ ላይ አጋንንት ያስቀመጠው ምልክት አሁን ተነሳ፣ አሁን ተነሳ፣ አሁን ተሻረ፣ አሁን ተሻረ፣ አሁን ተሻረ። Now in Jesus name ተሻረ። ሄዷል በኢየሱስ፣ ሄዷል በኢየሱስ። ማካ ብሮዶስ ሲጋና ማንታስ ተሻረ በኢየሱስ። ምንም የተቀመጠ የክፉ ምልክት አሁን ተነስቷል። ጭንገፋ፣ አለመከናወን፣ አለመሳካት ምንም በሉ ተቀምጦ ቢሆን አሁን ተነስቷል። አሁን ተነስቷል። አሁን ተነስቷል። እግዚአብሔር ዛሬ በጌታ በኢየሱስ ከቤተሰቦቻችሁ ላይ አጋንንት ያስቀመጠውን ምልክት አነሳ። የጨለማ ምልክት ተነሳ። የጨለማ ምልክት ተነሳ። In the mighty name of Jesus ተነሳ በኢየሱስ። ሁለተኛው መጸለይ እፈልጋለሁ። ዛሬ ስለ እናንተ ነው የምጸልየው። ስለ መንፈሳዊ ነገራችሁ፣ ስለ financial ነገራችሁ። ዛሬ በቃ እየሞተ ያለው ነገራችሁ ወይም የሞተ ነገራችሁ ዛሬ በትንሣኤ መንፈስ እንደገና ይነሳል። ዛሬ በሕይወታችሁ ላይ የትንሣኤውን መንፈስ እጠራለሁ። መጽሐፍ እንደዚህ ይላል፣ ኢየሱስን ከሙታን ያስነሳው ያ መንፈስ በእናንተ ዘንድ ቢኖር ለሚሞተው ሰውነታችሁ ሕይወትን ይሰጠዋል እንደሚል ዛሬ እጸልያለሁ፣ የሞተ ነገራችሁ እንደገና ይነሳል። ሁለተኛ በዚህ ጉዳይ መጸለይ እፈልጋለሁ። የሞተ ነገራችሁ እንደገና ይነሳል። የሞተ ነገራችሁ እንደገና ይቀሰቀሳል።
የሞተ ነገራችሁ እንደገና ይቀሰቀሳል። የሞተ ነገራችሁ እንደገና ይቀሰቀሳል። የሞተ ነገራችሁ እንደገና ይቀሰቀሳል። የሞተ ነገራችሁ እንደገና ይቀሰቀሳል። የሞተ ነገራችሁ እንደገና ይቀሰቀሳል። የሞተ ነገራችሁ እንደገና ይቀሰቀሳል። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም አሜን። ማዛክሮዶሲ ብራዳስ ተነሳ ለክብር። የሞተ ነገራችሁ እንደገና ተነሳ፣ እንደገና ተነሳ። ሞቷል አብቅቷል ያልሽው ነገር ለክብር እንደገና ተነሳ፣ ለክብር እንደገና ተነሳ፣ ለክብር እንደገና ተነሳ። In Jesus' mighty name አሜን።